እንርዳው። እንደገና ደግሞ መድኃኒት ብቻ አይበቃም፣ አስፈላጊ አይደለም፣ ገንዘብ ያስፈልገዋል የምትሏላችሁ እና እውነቱን እኔ ልንገራችሁ ማለት ነው። በቃ ያለውን እውነት እነግራችኋለሁ። ሰላም ሰላም፣ ውድ የራሄል ሎቭ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ መጣሁት ሌላ ሀሳብ ልናገር ነው፣ ስለ እኔ ሳይሆን ትንሹ ታሟል እንርዳው። እንደገና ደግሞ መድኃኒት ብቻ አይበቃም፣ አስፈላጊ አይደለም፣ ገንዘብ ያስፈልገዋል የምትሏላችሁ እና እውነቱን እኔ ልንገራችሁ ማለት ነው። በቃ ያለውን እውነት እነግራችኋለሁ። ብዙዎቻችሁም በውስጥ እየመጣችሁ ራሄል group ማን የከፈተው ለትንሹ የት ነው አንቺ ነሽ ገንዘብ የምታሰባስቢ ምናምን የምትሉኛላችሁ። እኔ መጀመሪያ ትንሹ ገንዘብ እርዱኝ አላለም። እኔ ነኝ መጀመሪያ እንግዲህ ቲክቶክ ላይ ያወጣሁት እኔ ነኝ። Live ላይ አሞኛል መድኃኒት ፈልጉልኝ ብሏል። በእርግጥ ግን በውስጥ መጥቶ ራሄል አሞኛል እስኪ መድኃኒት የምታውቂው ካለ ብሎ ፎቶ ልኮልኛል። አውድ ይህንንም እኔ መድኃኒት ጠይቄ እንግዲህ እኔ ያለሁት አረብ ቤት ነኝ፣ መቼም ታውቃላችሁ መድኃኒት ከየት ላገኝ እችላለሁ? ስለዚህ ውጭ ያለ እንደዚህ ይረዱታል ብዬ ቲክቶክ ላይ ብናገር ይወስዱለታል ብዬ ተናግሬያለሁ። እሱም መድኃኒቱ ተገኝቶለታል እንደተናገርኩት ማለት ነው። ስለዚህ መድኃኒቱም ሄዶለታል። የበሽታ ትንሽ የለውም ብዬ እኔም በልጅነቴ በ13 ዓመቴ ለዚያው ማለት ነው እንግዲህ አሞኝ ነበረ። በእርግጥ ያማል መድኃኒቱ ተተገኘ ግን ያን ያህል አያማችሁም እና ደግሞ በሽታው እንዳይብስባችሁ ራሳችሁን ተተንከባከባችሁ አያማችሁም። ምክንያቱም ወደዛው ነው የሚመጣው እና የማያስፈልገውን ነገር ለበሽታው እንዳያባብሰባችሁ እንትን ካላችሁ ይከስማል። እና ወደ ገደለው ስገባ መድኃኒት ነበር የጠየቀኝ። መድኃኒቱ ተሰጥቶታል። ደስ የሚለው ነገር ያው አህመድ ዶለይ ወስዶለታል ብያችኋለሁ። የጻፈልኝም በውስጥ እና ቁጥሩን ልስጠው ብዬ ቁጥሩን ሰጥቼው ቤቱ ድረስ መድኃኒት ወስዶለታል። በዚህ እንደዚህ አይነት በሽታ የታመመ ሰው ነበረ እና እኔ እረዳዋለሁ ቁጥሩን ስጪ ብሎ ቁጥሩን ሰጥቼው ሄዶ ቤቱ ድረስ መድኃኒቱን አድርሶለታል እና እሱም ደርሶኛል ብሏል። ስለዚህ ገንዘብ የሚያስፈልገው አይመስለኝም። የታመመው ኩፊ ነው። እንግዲህ እርዳታ ተትንሽ ከሆነ መድኃኒቱ ዋናው ነገር ተገኝቶለታል አይደለም። ስለዚህ ገንዘብ ከሱ የባሱ ኩላሊታቸው የታመመ መሄድም አይችሉ ብዙ ሰዎች አሉ እዚህ ሳውዲ ውስጥ ብቻ ማለት ነው። መርዳት ከፈለጋችሁ ለእንደሱ እርዱ ማለት ነው። ካስፈለገ ደግሞ ለትንሹ ስራ ይፈለግለታል። አዎ እዚህ ማለት ነው። እና እንግዲህ መድኃኒቱ ተወስዶለታል። እኔ መድኃኒት ውሰዱለት ነው ያልኩት እንጂ ገንዘብ አዋጡለት እሱም አላለም። እኔ እንግዲህ መጀመሪያ እኔ ነኝ፣ እኔ ጋር ነው record ያደረገው። እንግዲህ እኔ ነኝ እንዲያውም ቲክቶክ ላይ አሞታል እሱ live ላይ ትንሽ ተናግሮ ወጣ። እኔ በማግስቱ ቪዲዮ ሰርቼ መድኃኒት እንዲፈልጉለት አደረግኩኝ። ወደዚያውም እንግዲህ አህመድ ዶለየው በዚህ የታመመ ሰው ስለ ቁጥሩን ሰጥቼው ወስዶለታል። በቃ ከ15 ቀን በኋላ በሽታውን ተተንከባከበ ይድናል። ስለዚህ ስራ ፈልጉለት መስራት ይችላል ማለት ነው። እኔ ገንዘብ አዋጡ አላልኩም፣ አልወጣኝም። ብዙዎቻችሁ ገንዘብ የሚዋጣለን ምን ሆኗል የምትሏላችሁ። ብዙዎቻችሁ የት ነው የምናዋጣው፣ የት ነው ማን ነው group የከፈተው የምትሏላችሁ። በውስጥ እየመጣችሁ comment ላይም ልክ እንደዚያው ማለት ነው። ስለዚህ ገንዘብ እኔ አዋጡ አልወጣኝም። አዋጡ ያላችሁንና ገንዘብ አዋጡ ያላችሁንና መድኃኒት ፈልጉለት ያላችሁን ሰው ለዩ ደግሞ እሺ። እኔ ያልኩት መድኃኒት ፈልጉለት ነበረ። ለዚያውም በማግስቱ ደግሞ ተገኝቶለታል መድኃኒት። ስለዚህ በቅርቡ ድኖ እንደሚመጣ ተስፋ አደርጋለሁ ብዬ ራሱ ቪዲዮ ሰርቻለሁ፣ አይታችሁታል። ግን ብዙዎቻችሁ አሁን መታችሁ ገንዘቤን ነው የሚዋጣው ምናምን የምትሉ አላችሁ። በዚያው ልክም ለምን ይዋጣል ብላችሁ እንትን የምትሉ አላችሁ። እኔ አላልኩም እናዋጣለን፣ አይ ገንዘብ አለን የምትሉ ካላችሁ መብታችሁ ነው። አዎ በዋዲ ያለላችሁ ሄዳችሁ ስጡት ማለት ነው። እሺ እና እኔ በራሴ ግን ለትንሹ ተዳነ በኋላ ስራ ፈልጉለት።
ከሱ የባሱ የአልጋ ቁራኛ እና ምንድነው ኩላሊታቸው ታሞ fail ብሎ አገር መግባት የሚፈልጉ አሉ ማለት ነው። እንደነዛ አይነቶቹ ሲወጡ እርዱ ማለት ነው። ኩፍኝ ማለት እኮ ችፍ ብሎ የሚጠፋ በሽታ ነው። መድኃኒቱ ቢገኝ እኔ ራሱ አልናገርም፣ አውጥቼ አልናገርም ነበር። በእርግጥ ቀላል በሽታ ነው፣ ግን የበሽታ ትንሽ ስለሌለው ስደት ላይ ታውቃላችሁ፣ አንድን ነገር ለማግኘት ስለሚከብድ ቅጠል የምንፈልገውን ቅጠል እንኳን አናገኝም። ኢትዮጵያ ግን እዚያው ዳማከሴውም ሁሉም ነገር አጠገባችን ስለሆነ እንትን መጠቀም እንችላለን። ስለዚህ ውጭ ያሉት እንዲያመጡለት መድኃኒቱን፣ በተለይ ውጭ የሚሰሩ እንደፈለጉ የሚንቀሳቀሱ እንዲያመጡለት መድኃኒቱን እንዳይጎደው ብዙ ወራት እንዳታመው ነው እኔ መድኃኒት ፈልጉለት ያልኩት ነበረ እንጂ ገንዘብ አዋጡ አላልኩም። እሱም record ኡን ከፈለጋችሁ አሰማችኋለሁ ያለኝን ማለት ነው። ያለኝ መድኃኒት ፈልግልኝ ነበር። ይኸው መድኃኒት ደርሶታል። ከዚህ በኋላ እኔ ጨርሻለሁ ማለት ነው። እሺ ስራ ፈልጉለት፣ ጅዳ ያላችሁ ስራ አስገቡት። በቃ ይሄ እና ደግሞ ኩፍኝ ያን ያህል ተጽዕኖ የለውም። እንግዲህ 13 ዓመት ህፃን ማለት በጣም ትንሽ ነው። የበዛን ሰዓት እንደዛ ታምሜ በቃ የቀቡልኝ አበሻ መድኃኒት ነው። ከዚያ ውጪ ውሃ እንዳንክ ያሉኝ ይኸው እቤት ውስጥ ተቀመጥኩኝ። 15 ቀን ሲደርስ ፊቴ ሁሉ ሁሉ ነገር ክስምስም ነው ያለው ማለት ነው። ስለዚህ ትንሹ ከ15 ቀን በኋላ ይድን ይችላል። ገባችሁ? ምክንያቱም ይከስምለታል። በጣም ኩላሊታቸው fail የሆነ ሰዎች አሉ፣ በጣም ብዙ ገንዘብ የሚጠየቁ አሉ። እና ለእንደነሱ አይነት ብታዋጡ የተሻለ ይመስለኛል። እና ግድ ገንዘብ እናዋጣለት የነው group ኡ የአንቺ ነሽ ገንዘብ የምታዋጭ እያላችሁ በውስጥ የምመጡ አላችሁ። እኔ ስለ ገንዘብ ከፈለጋችሁ እናንተ አዋጡለት ገንዘብ እሱ እንግዲህ አይታችሁታል። Follow እንኳን አላለኝም ትንሹ። እኔ ግን በቃ አይደለ ለሰው እንትን አይደለሁም ያን ያህል እኔ እንትን አልልም፣ ከሰው አልጠብቅም። እኔ የሆነ ለሰው የሆነ ነገር የምችለውን እና ግን ያ ሰው አላደረገልኝም ብዬ እንደዛ ሰው አይደለሁም ማለት ነው። እንግዲህ እሱ follow እንኳን አላለኝም ታውቃላችሁ። ግን እኔ አሞኛል ራሄል እስኪ መድኃኒት ፈልግልኝ በአጠገብሽ ስላለ አሳዘነኝ፣ record አድርጎ ማለት ነው። ስለዚህ እኔ ባልችልም እስኪ ቲክቶክ ላይ ሚዲያዬን እንደዚህ ታሞ ህመሙ ያው ያማል፣ ሰውነት መቆሳሰል ያማል ማለት ነው። የምሬ ነው የምላችሁ። በተለይ መተኛትም መቀመጥም እንትን አይላችሁም። ስለዚህ ህመሙን ስለቀመስኩት እና ይርዱት ብዬ መድኃኒት ይፈልጉለት ብዬ እርዱት ብያለሁ ማለት ነው። እና ብዙዎቻችሁ ደግሞ አንቺ የምንድን ነው የሚረዳው ምናምን የምትሉም አላችሁ በውስጥ እየመጣችሁ comment ላይም እንደዚው የምትሰድቡኝ አላችሁ። አንደኛ እኔ ያልኩት ለበሽታው መድኃኒት አግኙለን ነበር ያልኩት። አህመድ ወለየው ሄዶ እቤቱ ድረስ መድኃኒት ሰጥቶታል። እናመሰግናለን ብዬ ቲክቶክ ላይ ሰርቼ ነበር። ግን ይሄም አልበቃ ብሏችሁ በቃ ያው ቲክቶክም ሀሳብ ስለማያስጨርስ ለምን በዚህ ረዘም ያለ ቪዲዮ ሰርቼ ግልጽ አልናገርም ብዬ ነው። እና እኔ እንግዲህ ከአፉ ራሄል ገንዘብ ያስፈልገኛል ምናምን አላለኝም፣ በቃ አላለኝም ማለት ነው። ገንዘብ እናሰባስብ የምትሉ አላችሁ ማለት ነው። ከፈለጋችሁ አሰባስባችሁ መስጠት ትችላላችሁ። ሰው አትስጥ አይባልም፣ ትችላላችሁ፣ መብታችሁ ነው። ግን እኔ በራሴ ስራ ምናምን ብፈልጉለት ጥሩ ነው። ተተሻለ በኋላ መስራት ይችላል። ስራ ፈልጉለት ጅዳ ያላችሁ ማለት ነው። በቃ ይህ ነው ያለው እውነታ ማለት ነው። ትናንትና ትንሹ አሞኛል ብለዋል። እስኪ ውጭ ያላችሁ መድኃኒት ውሰዱለት ብያችሁ ነበረና ብዙዎቻችሁ ኩፊ በሽታ ነው ወይ እያላችሁ የምታላግጡ ነበራችሁ። በበሽታ አይቀለድም፣ በሽታ አይናቅም ማለት ነው። እሺ አዎ በሽታው ቀላል ነው። አገር ቢሆን አበሻ መድኃኒት እዛው ስለሆነ በቀላሉ ይገኛል። ግን እዚያ ስደት ላይ ሁሉን ነገር አጠገባችሁ አታገኙትም። አልጋ ባልጋ አይገኝም ማለት ነው። ይከብዳል። እና የምታላግጡም እንዳላችሁ መልካም ኢትዮጵያኖች አላችሁ። እና ደስ የሚለው ነገር መድኃኒቱን የወሰደለት ሰው ተገኝቷል። እሱም የአቦ አሚራ ጓደኛ አህመድ ወለየው ሁላችሁንም ታውቁታላችሁ። የጻፈልኝንም ወስጄለታለሁ ብሎ የጻፈልኝን አሳያችኋለሁኝ። ትንሹም ደርሶኛል ብሏል እና አህመድ ወለየው እናመሰግናለን። መልካም ኢትዮጵያዊ እንደዚህ ነው። ትንሽም ቢሆን መተባበር ጥሩ ነው እና መልካምነት ለራስ ነው። ፈጣሪ ይስጥህ። ትንሹም በቅርቡ ድኖ እንደምናየው ተስፋ እናደርጋለን። ትንሹም መድኃኒቱን አምጥቶልኛል ብሏል። አህመድ ወለየው እናመሰግናለን። መልካምነት ለራስ ነው። እንደዚህ መተባበር ደስ ይላል።